Share አድርጉለት። ታሜ ሳሪ ነግረዋለች፣ ያውቃል።
እኔ ትላንትና ይቅርታ አልልም ያልኩት ለዝን ነው። ዛሬም ስለምንጠራው ነው። ይምጣ፣ ችግር የለም።
ነበር። አንተ ያው የምታውቀውን አውቀህ ነው፣ እኛ ስለማናውቅ ነው። So አሁን እንጠይቀዋለን። ምንም ችግር የለውም።
ምንም ሀቡ፣ ይሄ እኮ እራሷ ሴትዮዋ እኮ ያለችኝ ነው። እራሷ ናት እኮ ያለችኝ።
የዛን ስለካደች ገባሽ፣ የሚያውቅ ምስክር ያስፈልጋል። እሷ already አሁን SIM card ኡን አላቅም፣ የኔ አይደለም፣ አይቼም ሰምቼም አላቅም ስላለች የነገረችው ሰው፣ SIM card ኡን ልጇ ትጠቀመው እንደነበር የነገረችው ሰው
Voice ነበረኝ በጣም። እኔ ደግሞ ማለት ነው ሰያ ማውጣት መስዋዕትነት ከፍዬ ለማውጣት እሞክራለሁ ካገኙ።
አስፈላጊ ከሆነ ይቻላል፣ እነግርሻለሁ።
እንደዛ ከሆነ ሞክሪ ሞክሪ። አይ ሁለት ሰው ከተገኘ ምስክር በፍጹም ምንም የሚያስፈልገው የለውም። ታሜ ጥሩልን። ታሜም ተጎንሽ እንደሚቆም
እንኳን ካስፈለገ አቦ ፋኖ in case እንኳን ካስፈለገ ማውጣት ይቻላል። ካስፈለገ ምንም ችግር
ይቻላል። እያንዳንዱ ይቻላል። የማይቻል ነገር የለም።
ምንም እንደዛም ከሆነ አልኩሽ፣ ይኸውልሽ ማዳሜ ጓደኛ ናት ያወጣችው፣ ለእሷ እንዲደወል
የማይቻል ነገር
በ SIM card አይደለም ሳርዬ፣ document የሚወጣው በ SIM card አይደለም፣ በቀፎ ነው፣ በስልኩ። ስልኩ ካለ ማውጣት ይቻላል። SIM card አያስፈልግም።
አለኝ አለኝ፣ ስልኩ አለኝ አለኝ፣ ዋናው ስልኬም አለኝ። ችግር የለም።
ቀፎ ካለ ችግር የለውም። SIM card ኡም ቢሆን መውጣት ይችላል።
ኋላስ የትኛውን ቦታ ይሄዳል።
ብዬ ዋትሳፕ ላይ ልንገረው።
ረዋን አታልቅሽ፣ አታልቅሽ። ሳሪ እናመሰግናለን። እኔ ሳሪ የሳሪን ጀግነት ድሮም አውቃለሁኝ። የዚህ ላይ እንግዲህ የሰው ልጅ በራሱ personally የሚያጋጥመው ነገር ይኖራል። ሁሉም እኔ ገብቶኛል። አይዞሽ ሳሪም ቢሆን እኛ ከጎንሽ
ረዋን አታልቅሽ። እኔ እኮ ብያለሁኝ። እኔ ይህ ነገር ከሆነ እንትን የሚላት ብየዋለሁ ለሰያ፣ ሀቋን የሚያወጣው የእኔ ቃል ከሆነ እንዴ ባለቤቷ የነገረችኝን እኔ ለምን እፈራለሁኝ? ምን ችግር አለው? የሰው ልጅ እኮ ህሊናው ነው። ህሊናዬ ደግሞ አይተኛም። ምክንያቱም እኔ እሱ ምን አለ የዛን ቀን ይኸውልሽ አቦ መጥቼ ረዋን ከኔ ጋር የምትፈልጊው ጥያቄ አለሽ ወይ ስላት የለኝም ስትለኝ በቃ ሀቡ ይሄንን ማንሳት አይጠበቅብኝ፣ ምክንያቱም እኔም አላስታወስኩትም። ግን አሁን እሱ ምን አለ፣ ጥያቄ ያላት ረዋን ሲለኝ በሀቡ ቤት እኔ ከዚህ በኋላ የህዝብ ነኝ። በእርግጥ በፊትም የህዝብ ነኝ ሀቡ፣ ግን በዚህ ነገር ህዝብ እንዲያውቅልኝ ስለሚፈልግ በውስጥ አንድ ሰው እንዳይጠይቀኝ ከዚህ በኋላ በውስጥ እንዳታናግሩ አልኩት።
ጎበዝ፣ ውስጥ ያስፈልግ
ስለዚህ ከዚህ በኋላ እኔ መፍራቴን መቸገሬን ሰው ብዙ ነገር ለእኔ ማድረሱን እኔና ባሌ እንወጣዋለን። እርዳታችሁን ስፈልግ እመጣለሁ። አሁን ለጊዜው ግን አያስፈልገኝም። ግን የምትጠይቀኝ ጥያቄ ካለ ረዋን ቃሌን እሰጣለሁ። ትምጣ ብያዋለሁ። ይዞ መጣ። እግዚአብሔር ይስጠው። አመሰግናለሁ። አሁንም ቢሆን እሷ ልጇ እንደምትጠቀም እንደውም ሀቡ ልንገርሽ አንስታ የላከችልኝ ልጄ ስትጠቀምበት ከነበረው ቀን ጀምሮ ይሄው ዘግቷል ጊዜው። ከዚህ በኋላ እኛ በዚህ ሲም ካርድ ተጠቅመንበት አናቅም ብላ screenshot አድርጋ ሁሉ አንስታ ልካልኝ ነበረ። ይሄ ጨለማ እንደው አሁን ገብርኤል መቼ ነው? አሁን እሑድ ነው ገብርኤል። እኔ በጣም እወዳለሁ ገብርኤል፣ እስከዛ ቀን አያድርሰኝ ብላኛለች። ይህንንም ደግሞ እኔ እመሰክርልሻለሁ። ለምስክርነት ብቁ ሆኖ ከተገኘ ችግር የለብኝም።
ብቁ ነው እንጂ ከብቁ በላይ እኮ ነው።
ሳርዬ ለምን እነሱ ክደዋል? SIM card ኡን አናቀውም አናቀውም አልተጠቀምነውም፣ ራሷ ናት ቪዲዮንም የቀረጸችው ብለው ሶስቱም ናቸው የተናገሩት። ባሏም
እሷ ይሄንም SIM card ገዝታ አምጥታ ቤት እንዳኖረችው ሰርቀው ደብቆታል። እሷ ፈልጋ ስታጣው ልጅቱም ስላላስተዋለች ይሄ ይደረጋል ብላ በዛው ረስተዋለች፣ ወይንም አላዘጋችም። እነሱ በዛን ሰዓት ተጠቅመው የሚያደርጉትን አድርገው ይዘውታል ማለት ነው።
ምናልባት በዚህ አጋጣሚ ልትረዱኝ የምትፈልጉ ካላችሁ፣ ስለ ሲም ካርድ የምታውቁ ካላችሁ፣ ዋናው ቀፎዬም አለ። ከዛ ላይ ደግሞ የገለበጥኩት ይህንኛው ቀፎ አለ። ይህንን እናውቃለን የምትሉ ሰዎች ካላችሁ መታችሁ ልታዩ።
የማንም እርዳታ እኮ አያስፈልግሽም። አቅራቢያሽ ያለ ኮምፒውተር ቤት ሄደሽ ጠፋብኝ፣ እዚህ ስር document ጠፍቶብኛል እንካ መልሰው ብለሽ ከሰጠሽ እዛው አንቺ ቆመሽ ደቂቃ
ይኸው አቡዬ ልንገርሽ፣ እኔ ለሮዋን ሳይሆን የሮዋን ነገር የመጣው ትናንትና ነው። ለራሴ ይኸውልሽ ከሳምንት በፊት ስሚኝ አቡ፣ የሆነ link ተላከልኝና እዚሁ ላይ ቁጭ ብዬ link ኡን ስነካው ዋትሳፑ እንዳለ delete ሆነ። አሁን ዋትሳፑ አለኝ ሀቡ፣ ግን ድሮ ያወራሁት የለም ጠፋ፣ በቃ የለም እንጂ ዋትሳፕ
Backup ይደረጋል ማሬ፣ ችግር የለም።
በጣም ደስ ይላል።
እንደዚህ ታሚን ነው የምንፈልገው። ታሚን
ከፍለሽ የሚመለስ ነው።
ችግር እሺ።
ታሜ።
እኔ ዋትሳፕ ላይ ልጥራው። ቆይ ቆይ አንዴ።
ሳሪ አንቺ share አድርጊለት።
ሰላም ጤና ይስጥልኝ ታሜ፣ እንዴት ነህ? Live ላይ እየፈለግንህ ነው፣ እባክህ ና። ያው voice አድርጌለታለሁ ዋትሳፕ ላይ share አድርጉለት፣ ቁጥር ያላችሁ ደውሉለት እና እንዲመጣ ጠይቁት እና እዚህ ጋር መጥቶ እሱም ቃሉን ይስጠን ምስክር እንደሚሆንላት። ለምን ሁለት ምስክር ነው የሚያስፈልገው? ሁለት ሰው ነው።
በዚህ አጋጣሚ ነገርን አዳምጦ እህልን አላምጦ ይላሉ እና አንድን ሰው ለመተቸት ምን አይነት ምክንያት አለው ብላችሁ ማሰብ አለባችሁ። ስለዚህ የሳሪን follow ያነሳችሁ መልሱ። ሳሪ ቤታችን ነው።
አያስፈልግም።
ከዚህ ቀደም እኛ ጋር በብዙ ነገር ተጋፍጣለች።
መልሰዋል። ገና የዛለታ መታኛ ቤት ይቅርታ ጠይቃ እነሱም ይቅርታ ጠይቀዋት peace ወርዶ ሁሉም unfollow ያደረጉ ሁሉ follow መልሰዋል። እንደውም አሁን follow ዋ በደንብ ጨምሯል ዛሬ።
ችግር የለም አቡዬ፣ አመሰግናለሁ። ሲጀመርም እኔ እሷን ታውቂያታለሽ፣ አብረሽ ዘርፈሻል፣ አብረሽ ሰርቀሻል የሚለው ነገር ውስጤም በጣም አሳመመኝ እንጂ ይሄ ጥያቄ ቢሆን ኖሮ መመለስም እችል ነበረ። እኔ ቃሌንም አላጥፍም ነበር። እኔ ያልኩት አድዋ ዕለት አዎ አብሮ ነበርን። ስጦታ ሲሰጠኝ ሰያ ልከልኛል አይደል? ስጦታው ከወዲያ ሲመጣ እንትን ስከፍተው
እኔ ለምሳሌ ያንቺንና ቪዲዮ ላኩልና እዛ ቪዲዮ ላይ ምንም አይነት ምን እንደ ማንኛውም ሰው ጓደኛ ናቸው ስላላየሁ ነው ያን የላኩልሽ ነው። ምንም ያየሁት ነገር የለም። እናንተን ጓደኛ ናቸው ለማለት የሚያስችል ምክንያት የለም። በየቦታው የሚደረግ
ራሷ ታውቃለች። ሰያ ለምን እንደሆን ታውቃለህ? ያው ሮዋን አብራ ነው የምትኖር። እኔ የምኖረው ሻርጃ፣ ሴትዮዋ የምትኖረው ዱባይ። ያለዛ ቀንም አይቻትም አላውቅም። በአቅም ኖሮ እኔ አሁን አዎ ለነበር መጣ ነገር የለም። ጓደኛ
ታሜ እንኳን መጣ ወንድማችን፣ እናመሰግናለን።
ያብራና በቪዲዮ እናወራለን።
አለን።
ታሜ።
ሰላሙን አለይኩም ወረሕመቱላህ ጀሚዓን፣ እንዴት ናችሁ?
አለን። እንዴት ነህ?
አልሐምዱሊላህ ሰላም ናችሁ?
አለን አለን።
ሰላም ሰላም።
አልሐምዱሊላህ።
እሺ።
እሺ።
የጠራነክ አሁን ተነግረዋለህ። እኔ ልንገረው አቡፋ ሊድበት ladies first በሚለው ለሴት ቅድሚያ ስለምንሰጥ ሁሌም ሴቶች ቀድመው ያወራሉ። Ladies first አትሉም እናንተ? Ladies first። ሶስት ሴቶች ሁለት ወንድ ነን። ስለዚህ ladies always first፣ ሴት ሁሌም ትመራለች። ይህን እመኑበት። አቦፋኖ እየተናደደ ነው ሴት ትመራለች ስል፣ ladies first ስል ግን ችግር የለውም። እሺ ታሜ፣ እኛ እዚህ ጋር የጠራነክ እርዳታ ክንፈልገን ነው። አንደኛ ለሳሪቲ ለአቦፋኖ ቃል ገብታለት ነበር። የረዋን ጥያቄ እዚህ ጋር መታ እንደምትመልስ፣ ከማንም ሰው ጋር በውስጥ ማውራት እንደማትፈልግ መታ ጥያቄ ጠየቃት። ምንድን ነው ለረጃ ለረዋን አሁን የሚያስፈልጋት ሁለት ምስክር ነው። SIM card ኡ በረዋን ስም እንደወጣና እነሱ ሲጠቀሙት እንደነበረ፣ የሌባዋ ልጅ ትጠቀመው እንደነበር የሚያውቅ ሰው ምስክር። ሌባዋ ደግሞ የዛሬ 7 ወር ለሳሪቲ ነግራት ነበረ። Voice ም አድርጋላት ነበር። ግን ሳሪቲ ስልኳ hack ተደርጎ document ኦቿ እንዳለ ጠፍተዋል። እሱን ኮምፒውተር ቤት ማግኘት፣ one second, ask daddy, one second። Document ኦቿን ያው ኮምፒውተር ቤት ሄዳ ማስመለስ እንደምትችል ነው ነግሬያታለሁ። ግን በቃል ግን ሳርዬ አሁን ፖሊስ ጣቢያም ሆነ ፍርድ ቤት የትም ቦታ ቀርባ ረዋንን ነፃ የሚያወጣ ከሆነ ምስክር ልትሰጥላት ልትመሰክርላት ቃል ገብታልናለች እና ሁለተኛ ምስክር ደግሞ ለአንተ እንደነገረችህ ነግራናለች። ስለዚህ ያንተን ፍቃድ ደግሞ ልንጠይቅህ ነው የጠራነህ። እናመሰግናለን።
حبيبتي طبعا መጀመሪያ ሁላችሁም ሰላሙ አለይኩም። እኔ voice ኡን ሰምቻለሁ በጆሮዬ። ሳሪ ተላከላት፣ ለእኔ አልተላከልኝም። ለሳሪ በስልኳ ተላከላት። ሳሪ አጠገብ ሆኜ record ኡን 6 ደቂቃ ትላንትና እንደውም ነው በደንብ ያስታወስኩት። 6 ደቂቃ ሙሉ ስናዳምጥ ሴትዮዋ ያለችው ይሄንን SIM card የሆነ SIM card ከልጅ ጋር ነበረ እየተጠቀመችው፣ እሱን እርግጠኛ አይደለሁም የእሷ ይሁን የማን ይሁን ላጣራ ነው። ከዛም በኋላ በሌላ voice ሳሪ የምታስታውሺ ከሆነ እንዲሁም screenshot ልካ ነበረ block መቼ አደረገቻት። ከዛም በኋላ block አነሳችላት። ከዛ voice የላከችው ሁለተኛ voice እንደውም SIM card ኡ ተዘግቶብኝ اتصالات ልሄድና በምን ምክንያት እንደተዘጋ እንዲሁም በዛው አጋጣሚ ላጣራ ነው፣ በእኔ ስም ነው በሌላ ሰው ስም ብዬ ላጣራ ይሄንን በጆሮዬ ሰምቻለሁ። ይሄንን እንደመሰክር እኔ ዝግጁ ነኝ። የእህቴ ሐቅ ይወጣል፣ ገደል እገባለሁ። ما عندي مشكلة። ግን በሐቅ ይሄንን ነገር ሰምቻለሁ በጆሮዬ። የሴትዮዋ ከሳራ ጋር የላከችውን voice በጆሮዬ ሰምቻለሁ። እኔ መሰክርልሻለሁ እህቴ።
አመሰግናለሁ።
አታልቅሽ፣ አታልቅሽ፣ ሐቅሽን ይወጣልሻል።
እናመሰግናለን። ታሜ፣ ትላንትና እኔ ይቅርታ አልልም ያልኩ በዚህ ምክንያት ስላለ ብዬ ነው። እኔ አንተ ወንድሜ ነህ፣ ምንም አይነት personally ችግር የለብኝም። አስቀይሜ የተሆነ ይቅርታ አድርግልኝ፣ እኔም ይቅርታ ብያለሁ።
የኔ ወንድም አብሽር።
ግን እስከ መጨረሻ ድረስ ሳሪም አንተም ለዚች ልጅ almost የቀራት ስለዚህ SIM card ኡ እነሱ ለመጠቀማቸው ምስክር አምጪ ነው የተባለችው። ሁለት ምስክር በቂ ነው። ምንም የሳሬንም voice ምናምን ማምጣት አያስፈልገው። ሂዳችሁ እንድትመሰክሩላት።
እኔ ما عندي اي مشكلة። እኔ በሐቅ እስከሆነ ድረስ እኔ የምላለው ቁርአንም የምላለው ሄጂ አው ሰምተሃል፣ አው ሴትዮዋ የላከችውን voice ለሳራ እኔ በጆሮዬ ሰምቻለሁ። እንደውም ችግር የለም ኢንሻአላህ ያኔ voice ኡን ሳራ ያኔ ከጠፋባት ሊመለስ ይችላል ኢንሻአላህ።
ከተመለሰም ጥሩ እንደነገር አሁን እኔ አንዳንድ ጊዜ አልኩ እንደዚህ አይነት ነገር ከኔና ከታሜ ጋር የሚሆን ነገር ካለ ወደ እሱ share አድርግ ነበረ። ምናልባት እሱ ጋር share ሆኖ ካለም ያን ይፈልገው ካለ ያኔ እርግጠኛ አይደለሁም፣ ግን እንደነገርኩሽ ነው። እራሱ ሴትየዋ አንስታ capture አድርጋ ይኸው ልጄ ጋር ካቆመ ይሄን ያህል ቀን ሆኖታል አቦ ከተላላክንበት አየሽ ከጠፋ ግን ስትጠቀምበት ነበረ ልጅ። ከዛ በኋላ ግን አየሽ የጠፋው እዚህ ድረስ ነው ብላ screenshot አድርጋ ይህንን ሁሉ ልካልኛለች። አንዳንዴ ሀቅ እያለሽ ይደበቅብሻል። ምክንያቱም መረጃ የምትባዩ ነገር አለ። ይሄ ግን ሴትየዋ ለመንገሯ እኔ ዋትሳፔ ላይ ምንም ነገር ባይኖርም ለቃል ምስክር ከሆነ መሀላም ከሆነ ያስምሉኝ፣ ሌላም ነገር ቢሆን ልክ ታሜ እንዳለው እኔ እምላለሁ እንመሰክራል። ከዛ እኔ ለታሜ ነገርኩት። ሴትየዋ እኮ ይኸው እንደዚህ እኔ ምን አልኳት እንደውም መሰለሽ አንቺ ሴት ነሽ አታውቂም፣ ምናልባት ጠፍቷል ብለሽ ደምድመሽ ይሆናል። ሲም ካርዱ እዛው ተገኝቶ እንደሆነ ታሜን ጠይቂው። ሲም ካርዱ እዛው ተቀምጦ ወንድምሽ አንስቶት ከሆነ ቤትሽን አጥሪ፣ because እሱ ወንድ ነው። የዛን ዕለት ደግሞ ትዝ ካለሽ ሮዋን መታ ምን አለሽ? ማስፈራሪያ ልኮብኛል ትዝ አለሽ ስትል ምን አልኳት? ረዋን ማስፈራሪያ ልኮብኛል አለች። ትናንት ማታ ማስፈራሪያ ልኮ ዛሬ ይህ ነገር የተደረገው ድርጊት ምን ቢሆን ነው አስቢ፣ ቤትሽን አጥሪ ምናምን የሚል ነገር አውርቻለሁ ከእሷ ጋር። እኔ አሁን እንግዲህ እንደነገርኩሽ ነው ለሀቂ ይህንን ነገር እመሰክራለሁ። በቃ አለቀ። እናመሰግናለን።
ይሄ ነው። እናንተ እስከ ጥግ ድረስ ፖሊሶቹ ዘንድ ሄዳችሁ ቃል መስጠት አለበት። ከዛ በኋላ ስራው የፖሊስ ነው። ታሜም እንግዲህ ተባበራት፣ እንደዚሁ ቃላችሁን በስርዓት እንደዚህ ብላችሁ ስጧቸው። የዚች የምስኪን ሀቅ መውጣት አለባት። በነገራችን ላይ ችሊ ወደ ፈጣሪዋ ተጣርታለች። አላህ የለህም ወይ ብሎ ማልቀስ ማለት ከባድ ነገር ነው። እኛን ያመጣላት እናንተን ያመጣላት አላህ ነው። ስለዚህ ፈጣሪ ነው ያመጣችሁ። ስለዚህ ፈጣሪ ደግሞ ከአንዱ በደለኛ ዘንድ
ይህንን እንባሽ የወረደ እስከ ዛሬ ኢንሻአላህ በደስታ ነው የምታዩ። እስከ ዛሬ ድረስ የፈሰሰሽ እንባ ሐቅሽን ወላሂ እንባሽ ይወረድ፣ ግን በደስታ ነው በዛው ሰዓት ብኢዝንላህ። አብሽሪን እህት እሺ። ሸረፍ ማለት ቀላል ነገር አይደለም። ሸረፍ ማለት ቀላል ነገር አይደለም። ይህንን ነገር ማለት
ሰላም አጣሁኝ፣ ሰላም አጣሁ፣ እንቅልፍ መተኛት አጣ ቻልኩኝ። ወይኔ ስሸፍነው
ሁላችሁም እዚህ ጋር ወላሂ ላዚም ሁሉም ለአንቺ ነው፣ ሁሉም ለአንቺ ነው። እንዴት እንደዚህ አይነት አውሪ ማለት በሰው ሰውነት ሆኖ ግን አውሪ ነው። እንዴት እስከዚህ ደረጃ? ሐስቢ አላህ ወኒዕመል ወኪል። ሁሌም አንቺ ከመላሰሽ እንዳይወርድ። አይዞሽ፣ አብሽሪ፣ አታልቅሽ ሐቢብቲ።
አሁን ታሜ በቃ ቀን ሳትወስዱ ነገ ነገ በስቲያው ሂዳችሁ ሰዎቹ ሌላ ነገር ሳይሆን ቶሎ ብሎ በህግ ቁጥጥር ስር እንዲውል ምስክር ተገኝቷል፣ እነሱ ለመጠቀማቸው ምስክር ተገኝቷል፣ እኛ እናውቃለን ብላችሁ የልጅቱ ሀቅ እንዲወጣ ተይዞ የያዘው ቪዲዮ delete እንዲደረግ በኢማራት ህግ መሰረት ቅጣቱን እንዲያገኝ የልጅቱም ሀቅ እንዲወጣ እንድታደርጉ አማና ጥለንባችኋል። ይህ እንግዲህ እኔ አይደለሁም፣ ሁሉ የኢትዮጵያ ህዝብ ነው አማና የጣለባችሁ። እኔ አይደለሁም፣ ሀቢባ አይደለችም፣ እዚህ የሚከታተለው እዚህ የሌለው እያንዳንዱ ከዚች ሊጎን ቁሟል። እናንተም ደግሞ ወደፊት ተሀቀኞች ጎን መቆማችሁ እንድታሳዩ ታማኒነታችሁን እንድታስከብሩ ስለ በክብር የምጠይቀው።
እሷ ናት የምጠራዋን ናቸው የሚጠሩን ወይስ ራሳችንን የምንሄደው?
No, እነሱ ራሳቸው፣ እሷ ስማችን ነው የምትመዘግበው። እኛ እንጠራለን በህግ መንገድ ማለት ነው። ይደወሉልናል። እንደዚህ ቀጠሮ አለባቸው በዚህ ቀን ነው። ስለዚህ እህቴ ረዋን ማለት ነው አናግሪው ጠበቃ፣ reopen አድርጊው፣ case ኡን active ድጋሚ አድርጊው፣ ስማችን መዝግቢ። ከፈለግሽ Emirates ID እልክልሻለን። ስማችን፣ ስልክ ቁጥር በፈለጉ ሰዓት እኛም ዝግጁ ነን። ችግር የለም።
ንገሪው እሺ። እንደዚህ አይነት ምስክር አግኝቻለሁ። እሷ ለእሷ ነገረቻት voice ላይ ግን voice ዋ የለም። የሚወጣ ከሆነ ታወጣዋለች፣ ግን የለም። በቃሏ ግን ትምላለች።
አስረዳዋለሁ።
አስረጁ ሀቦ አስረጁ። ለምን የቃል ምስክር፣ አዎ የቃል ምስክር እሷ ነግራን ነበረ voice ላይ፣ ግን ያንን ደግሞ ለመስማታቸው ሁለቱም አሉ አብረው ብለሽ በይው ችግር የለም። ይህንን ነገር እንናገራለን
እኮ እናንተ የቃል ምስክር የ document ምስክር ካስፈለገ ደግሞ ከኮምፒውተር ቤት ማውጣት ይቻላል።
ብቻ እኔ ስልኬን እሰጣለሁ፣ ችግር የለብኝም። ለፖሊሶቹ ሰጥቼ ማውጣት የሚገባው ነገር ካለ ይወጣል።
በጣም ጥሩ። እጅግ በጣም አድርገን ነው የምናመሰግነው። በመጀመሪያ ደረጃ እኔ ስለዚህ ጉዳይ ምንም አላውቅም ነበር። አቦ ፋኖ ይህንን ነገር አውቆ አጣርቶ መጥቶ እዚህ ጋር ለረዋን ሁለት ምስክሮችን ስላገኘላት እሱን በመጀመሪያ ደረጃ አቦ ፋኖን ማመስገን እፈልጋለሁ። በጣም
እኔ ምንም ያደረኩት የለኝ። እኛ ያመጣን አላህ ነው ያመጣላት እኛን። ስለዚህ አላህ ነው ማመስገን ያለባት። እኛ በምንችለው አሁንም እንተባበራታለን፣ ግን ፈጣሪዋን የምታመሰግነው። እኔ አንዲት ሴት ልጅ አላህ የለህም ወይ ብላ ስታለቅስ እኔ ደንግጫለሁ። ሰውነቴ ነው የተቀደደ። አንዲት ተበዳይ አላህ የለህም ወይ ብላ ወደ አላህ ማልቀስ ማለት ችሊ ከእምነትም ውጭ ለመውጣት ደርሳለች ማለት ነው፣ እንደዚህ ካለች። ስለዚህ አላህም ያንን አውቆ ነው እኛን የላከላት።
መኖሩን ሊያሳያት ስለፈለገ ህዝብን አላት። እቺ ልጅ አስፋልት ላይ ራሷን ልታጠፋ መኪና ውስጥ ራሷን ልትወረውር ወጥታ እኔ 2 ዓመት እንደዚህ ስበደል አላህ የለህም ወይ ብላ ጮሃ አልቅሳለች። ራሷንም ወደ መኪና ውስጥ ከመወርወር ያዳኗት ሰዎች ናቸው። ስለዚህ ፈጣሪ በቃ የ2 ዓመት ለቅሶሽ ስቃይሽ በቃ ስላለ ሰው ላከላት፣ እናንተን ሁላችሁንም ላከላት እና
እያንዳንዱ ችግር በቆየ ሰዓት ከኋላ የሚመጣው በጣም ጥሩ ነገር ነው። ፍርዱ በጣም ጥሩ ፍርድ ነው ይዞ የሚመጣውና እኔ አሁንም ታሜና ሳሪ በጣም ነው የማመሰግነው። እውነትም ለዚች ለተበዳይ ከተበዳይ ጎን የቆመ ሰው ምን አይነት ደህና ሰው እንደሆነ አላህም ጀዛውን ይከፍለዋል። ስለዚህ አመሰግናለሁኝ። ክበሩልኝ ሁላችሁም፣ ሀቡዬም ሳሪም። እኔ ሳሪን የማውቃት በጀግንነቷ ነገሮችን እንደ ሙሳድ አብጠልጥላ አውጥታ ለሰው ሀቅ መፍረድ እንጂ ሰሞኑ እንዳየኋት እውነት ሰሞኑ እንዳየኋት አይደለችም። እኔ የማውቃት ሳሪ አሁን ግን የማውቃት ሳሪ
አቡ ተው በይው ሰያል።
ዋናው ቀማው ገና እኔ አመስግኝ አልጨረስኩም። Please, ladies first።
አንቺ በምትፈልጊ
ላመስግን please። መጀመሪያ አንደኛ አንተን አመሰግንሃለሁ። በመጀመሪያ ደረጃ በጣም አመሰግናለሁ። ቀጥዬ ሳሪቲን በጣም አመሰግንሻለሁ። የመጀመሪያ ምስክር ልትሆኚ ቃልሽን ህዝብ ፊት ስለሰጠሽ በጣም አመሰግንሻለሁ። ሁለተኛ፣ ሶስተኛ ታሜን መተክ አክብረክ ቃልክን ስለሰጠህን ህዝብ ፊት ልትመሰክርላት፣ በቃ እናንተ ሁለታችሁ ከመሰከራችሁ ረዋን ፍትህ ታገኛለች። የጎደለው ፋይሏ የተዘጋው ምስክር እኔ ጠበቃውን አናግሬው ነበር። ምስክር ስለጠፋ ብቻ ነው። እናንተ ከመሰከራችሁላት ምንም አያስፈልግም ሌላ ፍትህ እንድታገኝች ልጅ የዚቺ ልጅ ፍትህ የማግኘት ጉዳይ በእናንተ በሁለታችሁ እጅ ነው ያለው። እናንተ ፍቃዳችሁን ሰጥታችሁ እሺ ብላችሁ ሄዳችሁ ፖሊስ ጣቢያ ከመሰከራችሁላት ፍትህ ታገኛለች።
ፖሊስ ጣቢያ አይደለም፣ ኒያባ።
እናንተ ሀሳባችሁ ማንም ሰው እንዳያስቀይራችሁ፣ እንደው ይቅርታ እንዳትቀየሙኝ አሁን ስለምናገረው ነገር እንደው በእናታችሁ በዚህ ህዝብ ፊት የምጠይቃችሁ ማንም ሰው ነገ ቀኑ እስኪደርስ ሀሳባችሁን እንዳያስቀይራችሁ አደራ። በምንም ነገር በማንም ማንም አልቅሶ ቢለምናችሁ ማንም በምንም ነገር ሀሳባችሁን እንደማትቀይሩ።
ይሄንን ይነሳ መጀመሪያ፣ የሚያቅኝ ያቅኛል። ይሄን ይነሳ መጀመሪያ፣ ከዛም በኋላ ማለት ሀሳብ
አንገቴ ይታረድ ብሎ ታሜ ቃል ገብቶልናል። ሳሪቲም ያው ማህተሜ ብላ ቃል ገብታልናለች። ሀሳባቸውን እንደማይቀይሩ ቃላቸውን ሰጥተውናል።
ቃል የእምነት ዕዳ ነው። ለምን እንደሆነ ታውቂያለሽ? እኔ ለእሱ አላልኩም አላቅም ብዬ ለሰይድ ከዚህ በኋላ እንዳጠረኝ በቀደም ረዋን خلاص የለም ብላኛለች፣ አይመለከተኝም ማለት እችል ነበር። ግን ህሊና የሚባል ነገር አለሽ። ምክንያቱም ስለ ሲም ካርዱ ሴትዮዋ ለእኔ ነግራኛለች። እኔ ደስ የሚለው part ለታሜ ነግሬዋለሁ፣ ታሜም ለሮዋን ነግሯታል። እኔ ይህንን ነገር አላደርግም ብል ህሊና ሊያስተኛኝ አይችልም። ለምን እንደሆን ታውቂያለሽ? እኔ ራሴን ነው የካድኩት ማለት ነው። ሴትዮዋ ቃል በቃል ልጇ እንደምትጠቀምበት እንደነበረ አሁን ግን እንደጠፋ ነው የነገረች። ይሄ እኮ it's nothing፣ ምንም ነገር እኮ የለውም።
ጠፋ ሳይሆን ሳሪ ተዘግቶብኝ አለች።
አዎ፣ ያኔ
መቼ ነው የተዘጋው ደግሞ? ይኸውልሽ ሳሪ፣ መቼ ነው የተዘጋው?
እኔ ነኝ ያዘጋሁት ማሬ፣ እኔ ነኝ ያዘጋሁት።
እሷ ጋር አለ። ስለዚህ ቀኑን ደግሞ ስለሚናገሩ እዚህ ጋር ወረቀት ላይ ይሄ አንድ ማስረጃ ነው።
ነው ማለት ያለብሽ። እሺ፣ ድንገት voice ኡ ሊወጣ ስለሚችል ቃልሽን ስትሰጪ
Screenshot አድርጋው ልካልኛለች ራሱ።
አዎ።
ሲም ካርዱ ከዛ ያንን አውጥቼ አለች፣ ያንን አውጥቼ ሌላ ሲም ካርድ አወጣው ለልጄ። ከዛ በኋላ ዋትሳፑንም ደልቼ ሌላ ባወጣሁት ሲም ካርድ ዋትሳፕ ከፈትኩላት ለልጄ ብላ ይህንን ነገር ነግራኛለች። ኢንሻአላ እንግዲህ ፈጣሪ ለአንቺ ጥሩ ነገር ካለው ስልኬ እመቤቴን ሳምንት አይሆነውም delete ከሆነ፣ ፈጣሪ ብሎ ከተመለሰ ስልኬ ምናልባት ወደ ታሜም አርጌው ከሆነ ኢንሻአላህ ዋናው
አርጋው ከሆነ please ታሜ ተባበረን ፈልግልን።
ሳሪ፣ መጀመሪያ ምንም አያስፈልግ፣ ሁለት ሰው ቃሉን ከሰጠ ይበቃል። የምትክድ ከሆነ ግን ሂዳችሁ ማስመለስ ትችላላችሁ።
የበለጠ ያው ታሜ ያውቀዋል። ስልኬንም ስለሚያውቀው እሱም በዚህ ነገር የሚረዳኝና የሚተባበረኝ ከሆነ ያውቃል። ስለ ስልኬ የሚያውቀዋል ሁሉን ነገር እሱ ራሱ ነው።
ታሪክቲ በ SIM card አይደለም document የሚወጣው ከቀፎ ነው። ቀፎ SIM card
በቃ ይኸው እሱ አለ ስልኩ፣ እሱ ይመጣል። እሱ እንትን ማለት ይችላል። ምንም ችግር የለም። እኔ በጣም ደስተኛ ነኝ።
እባክህ እሺ ተባበረን። ስልክህ ላይ ካለን
ፈልግልን። ጠፋ ማለት ሳሪ ዋትሳፕሽ ነው የጠፋው ወይስ?
ይኸውልህ ዋትሳፔ ትዝ ካለ የዛኔ ሲም ካርዱ የብራይዴ ቀን ነው የጠፋው ሀቡ። ከዛ ሴትዬን ስጠይቃት የወጣው እኮ ሲም ካርዱ በማዳሙና ነው፣ ማዳሙና ደግሞ ጠቅልላ ገብታለች አለች። ትዝ ካለ አሁን ዋትሳፑን ሀቡ የምጠቀምበት ሌላ ስልክ ላይ ነበረ። እዚህ አዲስ የገዛሁት ስልክ ላይ ምን አርጌ ነበር? Scan አርጌ ነበር የምጠቀመው። በቀደም የሆነ message ሲላክ ዋትሳፕ ግቢ ሲለኝ ልክ ስነካው እንዳለ ከዚህ ከስልኬ ላይ አይደለተው። ስሚኝ አቡ፣ አሁን ከዚህ አስወጣኝ።
አስወጣሽ።
እቤት ያለው ስልክ ግን ዋትሳፑ ነበረ አቡ። ከዛ ከዚህ ላይ scan አደርጋለሁ ብዬ ስነካካ ያም ዋትሳፕ ጠፋ፣ ሁለቱም ጠፋ። መልሼ ዋትሳፑን create ሳደርግ አቡ ልንገርሽ፣ የዋትሳፕ ስትከፍቺ የሚመጣው ኮድ አለ አይደል?
Verification code፣ verification code።
እሱ ኮድ እኔ የሞላሁት በጎግል ስለነበረ automatically ስሜንም profile ኤንም ሁሉን ነገር አድርጎ አመጣልኝ። ግን ከዚህ በፊት የተላላኳቸውን back አላረገልኝም እንጂ ዋትሳፑ እንዳለ ደግሞ ወረደልኝ።
Okay፣ ዋትሳፕሽ ይሰራል፣ ግን እንትኖችሽ ነው የጠፉ፣ document ኦችሽ ከዚህ በፊት የተጻጻ
Data ጠፋ፣ data ጠፋ።
Recovery ማድረግ ይቻላል። Data።
እሺ፣ ኢሜል ላይ ማለት of course backup ስለሚያደርግ ምናልባት ኢሜል ብትጭኒው ምናልባት ሊመለስ ይችላል። Restore ማለት ነው። Anyhow እናየዋለን፣ እናየዋለን።
እሺ፣ ያው አሁን እንግዲህ በዚህ ነገር ታሜም ስላለበት ሀቡ፣ እኛ ደግሞ ከምንለው የበለጠ voice ኡ picture ኡ ሁሉም ስላለ በቂ መረጃ ስለሆነ እሱ ማለት ነው። እውነቴን ነው የምልሽ፣ በቂ መረጃም ስለሆነ እሱን ለማውጣት እንሞክራለን። ማርያምን እሱ ካለ ለእሷ በጣም በቂ ነው፣ እናሳይላል።
ታሜ የሚፈልግልናል።
የሁለታችሁ ሰው በቂ ነው። የሁለታችሁ ሰው በቂ ነው።
እኔም ደግሞ ሀቢባ እንዳለችው የሁለት ሰው በቂ ነው። ምስክርነት ማለት ለምን እኛ እንምላለን እዛ። ስለዚህ በቂ ነው። ሌላ ደግሞ ሀቢባ እንዳለችው በእኔ በኩል ምናልባት ሳሪ ከላከችልኝ አሳውቃለሁ።
ትክክል።
በጣም እናመሰግናለን። ተባረኩልን። ከሀቅ ጎን ስለቆማችሁ ለረዋን ፍትህ ዋናዎቹ አስፈላጊዎቹ እናንተ ሁለታችሁ ናችሁ። ስለተስማማችሁ ቃላችሁን ስለተሰጣችሁ በጣም እናመሰግናለን። እጅግ በጣም።
አሁን እኔ ልንገርሽ፣ ስልኬንም ያው ታሜ ሁሉን ነገር ስለሚያውቅ ለእሱ ሰጠዋለሁ፣ እሱ እንትን ይለዋል። ቃሉንም ሀቡ አሁንም ቃል ለሰማይ ለምድር ያለችኝን ነገር በደንብ አድርጌ እንትን እላለሁ።
እሺ፣ በጣም እናመሰግናለን። ተባረኩ። ሮቦፋኖ በጣም ያው አሁን ታሜ ይኸው ቃል ሰጥቷል።
አብሽሪ።
ታሜ እንግዲህ አሁን እሺ ይቅርታ ጠይቀው peace
በጣም ይቅርታ። እኔ ይቅርታ ብዬ ቅድም ብያለሁ፣ አሁንም ይቅርታ። ትላንትና እኔ ለይቅርታ በጣም ቅርብ ነኝ። ትላንትና ግን ይቅርታ ላልኩ ዛሬ ስለምንገናኝ ለዛ ነው። ይሄ አጀንዳ ስላለ ስለማቅ ነው እና እኔ ካስቀየምኩ ይቅርታ።
እኔ ስለማላቅ ነበር እንደዛ ስጋተትክ የነበረው ግን ደስ
ችግር የለም ወንድም።
ይቅርታ ብያለሁ። ከዚህ የበለጠ ደግሞ የእናንተን ንጽህነት በዚህ መልኩ ለእሷ ለመመስከር ከመጣችሁ ሁሉም ሰው አውቃል። እንግዲህ በቂ ነው።
ኧረ አዲ እንዴ!
ፓርቲ ነው የምናደርገው፣ እንደግሳለን። እኔ ነኝ።
ማርያምን እሷ እንደዚህ አይነት ነገር ከሆነ በእኛ ይገባታል። ለምን እንደሆነ ታውቃለህ? ያኔ እንደዚህ አይነት እኔ ሴትዮዋ ያለችኝን መናገር ከኔ ላይ ምንም የሚቀንሰው የለም። ምክንያቱም እራሷ በአንደበቷ voice ልካ ያለችኝን ነው። ይህንንም ደግሞ ለታም ያሰምቸዋለሁኝ። ምንም ችግር የለብኝም። ይህንን ለመናገር ብያለሁኝ። ትናንትም ብያለሁኝ። እኔ ወደድኩም ጠላሁም ለምን ሞት አለ ገባ። እስከዛ ድረስ እሷ ፍትዋ ሳይወጣላት እኔ ብሞትም እንኳ እንዳልኩ ቁጠሩት። ምክንያቱም በቃ ብያለሁ ብያለሁ፣ ቃል ለሰማይ ለምድር። ይሄ ደግሞ ምንም ችግር የለም። ለዚህ በቅተን እኛ ሰውን ነፃ ለማውጣት ደረጃ ከደረስን ምንም ችግር የለም። የሰው ልጅ እውነት ትመነምናለች እንጂ አትበጠስም። አቡ አመሰግናለሁኝ።
በጣም ነው የማመሰግናችሁ። ፈጣሪ አክብራችሁ ሁለታችሁንም ፈጣሪ አክብርልኝ።
ምንም አይደለም። ሮዋን case ዋን አንቀሳቅሳ ያው እኛ በምንፈለግ ሰዓት ምን ላይ እንደደረሰ አቡ አንቺ ታሳውቂኛለሽ፣ ለታሚ ማሳወቂው ከዛ በኋላ እኛ አለን ማለት እስከዛ ድረስ ያው voice ኡ ካለ ይፈልገዋል ብዬ
እንደ አዲስ ቶሎ ብላችሁ በአፋጣኝ ነው። ታዲያ ጊዜ ቀን ማለት አያስፈልገው። ቶሎ በትኩሱ እንትን ክሱ እንደ አዲስ መጀመር አለበት። ህዝቡ ምን ተጎኑ?
እኔ ነገ ጠበቃውን አናግረዋለሁ። Case ኡን reopen እንዲያደርገው፣ case ኡን reopen ያደርገውና ያስመዘግባል። ሁለት ምስክሮችን እንዳገኘ አንደኛ ምስክር ሳሪቲን ID ዋን ትልክልናለች፣ ያስመዘግባል ጠበቃው። ታሜም ID ን ይልክልኛል፣ ያስመዘግባል። በቃ ቀኑን እኔ እነግራቸዋለሁ። ጠበቃው
ቀኑን አጠር ያድርጉት ከጁማው እንዳያልፍ። ጁማ ምናልባት ቅዳሜ አላቅም፣ እንደዛ ሀገር ነው እስከ እሑድ ስራ ላይኖር ስለሚችል ታሜ ታውቀዋለህ፣ ይሄ እንትኑን ቀን የመስሪያ ቤቱን ቀን።
ዋናው አሁን case ኡ መከፈቱ ነው። ከዛ ከተከፈተ በኋላ ስም ትሰጣለች። እኔ ምስክር አለኝ። Reject ወይም የተዘጋብኝ ምክንያት በቂ መረጃ ወይም ማስረጃ ስለሌለኝ አሁን እኔ ምስክር አለኝ። ስማችሁን መስጠት እችላለሁ። ስማችን እዛ ታስቀምጣለች። እነሱም ቀጠሮ ይሰጣሉ፣ ቃላችን ለመቀበል ማለት ነው። ቀን ይሰጣሉ። ሙሽ እሷ አለኬፏ ወይም እኔ አለኬፋችን ሳይሆን እነሱ ናቸው ነው ቀን የሚሰጡት። ስለዚህ አሁን ዋናው ነገር እንደነገርኳችሁ ለጠበቃ ማለት ቶሎ ማለት በፍጥነት reopen ያድርገው። Open እንደ አዲስ ሳይድ እንዳልክ እንደ አዲስ ይክፈቱት ሳይሆን ራሱ ሌላ በራሱ case አዲስ case መክፈት አይቻልም። ራሱ ስለተዘጋ reopen ይደረጋል፣ ራሱ ይከፈታል። ስለዚህ እሱ ይከፈትና ከዛም በኋላ ስም ትሰጣለች እዛ። እኛ ማለት ስንጠራ ጊዜ ቶሎ እንሄዳለን፣ ችግር የለም።
አዎ፣ በተጠራን ሰዓት እንሄዳለን። አቦ ችግር የለም።
ጊዜው በጠበቃው ላይ ነው የሚወስነው። ጠበቃው በፍጥነት ሄዶ case ኡን reopen አድርጎ ካስመዘገበ በኋላ ይደወልላቸዋል።
አቦ አንቺ አውሪ።
ቃላችሁ መስጠት ብቻ ነው ከእናንተ የሚጠበቀው።
ትክክል።
በጣም
እናመሰግናለን።
በአማርኛ መናገር እችላለሁ አይደል? ስመሰክር።
አዎ ይተረጎማል፣ ችግር የለውም። ግን አረብኛችን እንዴ ሰርጊ?
እችላለሁ። ያው በደንብ አብራርቼ ለማስረዳት ነው አውዴ።
ታሜ ተረጉምላችሁ ተረጉም።
በደንብ
አረብኛሽ የበንጋሊ አረብኛ ለመውራት ቃልሽን ለመስጠት ፈርተሽ ነው እንዴ?
አይ እንዴ ሰውየው እንትን እንዳይል ብዬ ነው። የአማርኛ ቢሆን ገብቶሻል። እንዲህ አድርጋ እንዲህ ብላ ብዬ በደንብ አብራራዋለሁ።
አዎ ይተረጎማል፣ ችግር የለውም። በአማርኛ መስጠት
በምትፈልጊው መናገር ትችያለሽ።
ኢንሻአላህ ያ ረብ ጥሩ ጊዜ ጥሩ ነገር እንደሚያመጣልሽ ተስፋ አለኝ።
ኢንሻአላህ።
ከኛ የበለጠ ፈጣሪ ነው።
እና አቡን ስራችሁን ቀጥሉ። በቂ ነው በጣም።